ወሬ ልታወሪ ነው አለችኝ። ነው አይደለም፣ ሀቡዬን ፍቅሬን ሰላም ብዬ ጤንነቷን ደህንነቷን አውቄ ልወጣ ነው አልኳቸው። እንዴት ነሽ ሀቡዬ? አምሮብሻል ዛሬ።
ወይኔ የዛሬው ፀጉር ደግሞ ሲያምር ማሻአላህ በጣም ያምራል። አዲስ ነው?
ኧረ የራሴ ነው፣ የራሴ ነው።
እኮ በብርሽ እስከገዛሽው ድረስ የራስሽ ነው።
እግዚአብሔርን የራሴ ነው ሀቡ።
አናትሽ ላይ በቅሎ ነው። እስቲ
ማርያምን የራሴ ነው።
Oh my God! ግን አናትሽ
የእውነት ግን የኔ ቆይ ቁም ነገር የኔ ፀጉር አይመስልም ሀቡ?
እማዬ ትሙት አይመስልም። በጣም ያምራል። እንትኑ እንዴት ነው እንደዚህ frizz የሚሆነው? የአንቺ ፀጉር ከሆነ human ነው የሚመስለው። የ human አፈራረዝ ነው የተፈረዘው።
አረ ተፈርዞ ራሱ ነበረ ብዙ ጊዜ።
የአበሻ ፀጉር frizz ሲሆን እንትን like እንዴት ልበልሽ፣ የአበሻ ፀጉር frizz ሲሆን እንደዚህ አይደለማ።
ማርያምን የራሴ ነው አቡዬ፣ ማርያምን እንዴ እኔ ዋሽሻለሁ? ማርያምን ወይ ጉዴ ፈላ። እና በቃ ፀጉሬ እንደዚህ ሆነ ማለት ነው እንዴ? ቀን አለፈለት አቡዬ፣ ቀን ወጣለት።
በጣም ነው የሚያምረው። እማዬ ደግሞ shine ያደርጋል፣ በጣም ያብረቀርቃል።
ሌላም አላት። ምንድነው ሌላም ያላት? አሁን ቅባት ስለቀባው ነው ፀጉሬ ያብረቀረቀብሽ። ይኸው እግዚአብሔር
ቅባቱን አሳይን እስቲ ታዲያ፣ ይሄን ቅባት እንወቀው።
የራሴ እኮ ነው እኮ፣ ባለፈው ራቃችሁብኝ እኮ።
አንቺ የምታመርቺው ቅባት ነው።
የራሴ ነው። ያ አንቺ የእውነት like የራሴ አይመስልም እንደዚህ። ወይኔ።
ቅባት አምራች ሆነሽ ነው human hair wig እንደኛ የምትጠቀሚው?
ለእንትን ነው ማሪ style አሁን እኮ ለመቀየር።
Style ለመቀያየር።
አሁን ለምሳሌ human ስታደርጊ frizz ሆነ አለ፣ straight አለ። ፀጉርሽን ግን አሁን straight
ማለት አለ እንደዚህ ፀጉርሽን
10 ጊዜ ልሽን እንዴት እንዳበላየሁሽ አየሽው? እችን side አየሻት አይደለ? እንዴት ተቀብቼ እንደተበላሸብኝ። So ለሙከራ ብዬ ልጅ ተበላሸ።
ግን ያምራል። እማዬ።
የራሴ ፀጉር ሲሆን አሁን ሀቡዬ ዛሬ እንደዚህ ያረኩታ ነጋውን straight ማድረግ ፈልጋለሁ አይደለ? ድጋሚ ታጥቤ ምናምን አድርቄ ድጋሚ straight እሳት አስነካዋለሁ። ቀለም ደግሞ ከፈለግሽ ቀለም ትቀያይሪያለሽ። Human ግን ሲሆን እንደፈለግሽ style ታደርጊዋለሽ። ገባሽ? ከውስጥ አሁን እኔ አምስት ቦታ ቁንድድ አድርጌ ነው የምሰራው፣ ልቅም አድርጌ ቅባት። ውሸት! ኧረ እግዚአብሔርን የራሴ ፀጉር ነው። እናንተ ደነዞች፣ የራሴ ፀጉር ነው። ይኸው ሀቡ አንቺ እንግዲህ ሰው የራስ ፀጉር ታውቂያለሽ። አይ
አዎ፣ ይኸው ጭንቅላቷ እንዴ፣ ይኸው ቆዳዋ ከዚህ በላይ እንዴ፣ ይኸው በቃ አየ ነው። Thank you.
እንዴ እናንተ ልሞቱ ነው እንዴ? ራስ ግንባራም ነኝ። ችግሬ ግንባራም ነኝ። ግንባር አለኝ። ግንባራም ነኝ guys። ይኸው guys ሌላ ሰው ነው የሚያስመስለኝ ስላለመዳችሁ ነው።
ከፈለግሽ ጁስ ስሪው። አይ አልፈለኩም። Thank you.
ደነዝ እያሳየኋቸው ውሸታም ይላሉ ደነዞች። ሀቡዬ።
አንዳንድ ሰዎች ልንገርሽ ማለት ነው፣ የ human hair ጥቅምን ከኔ በላይ የሚያውቅ የለም። ለምን አንደኛ ፀጉርሽ እንዳይጎዳ በሹሩባ ትሰሪውና ዘይት እያጠጣሽው ከስር እሱ እያደገ ሳይሰባበር ከዛ ከላይ የፈለግሽውን color የፈለግሽውን አጭር፣ ረዥም።
ይህን አየሽዋ እንዴት እንዳበላሸሁት? ይሁ ሀቡዬ ቀለሙን አየሽው? Like
ቀለም በጣም ጎዳው። ለምንድን ነው እንደዚህ አድርገሽ ደግሞ የተቀባሽው መሀል ላይ?
ለሙከራ ብዬ።
ይህን የመሰለ ፀጉር ትጫወቺበታለሽ።
ለሙከራ ብዬ ማለት ነው። ከዛ እንዳለ እዚህ ጋር ይሹ እንዴት እንደበላው አየሻ?
ያሳቀኝ አናትሽ ላይ ቤታ ያሳቀኝ አናትሽ ላይ የቀባሽው color።
እኔ እቺን ነበር እንደዚህ ነበር የፈለኩት።
እሷ Color ታምራለች።
እኮ እንደዚህ ነበር ያደረኩት ማለት ነው። ከዛ መሀል አናቴን ይኸው እንዴት እንዳደረኩት።
እሱ color ማለት እኮ ላሳይሽ፣ ይኸው የኔ ያለ filter ይኸው እሱ color ነው።
ይሄ ነው።
አዎ።
ያምራል እኮ ያንቺ color።
አሁን ያሳየሽኝ አስበሽ አስበሽ የተቀባሽው ግን የሆነብሽ ያሳየሽኝ እዩ እዩ።
ኦ ያው እንደዚህ ነው።
አየሽው ቤታ፣ እንደዚህ አስበሽ ነበር አንቺ ይሄን color
Yes፣ እንዳንቺ ነበር የፈለኩት።
Filter ስላነጻው ነው እንጂ ይሄ brown ነገር ነው።
አየሽው እንዴት እንደሆነ በኢየሱስ ደግሞ እቺ part መቀባቴ በዚህ በኩል እኮ የለም እኮ።
ብጥብጥ እኮ ነው ያደረግሽው ፀጉርሽን። My goodness.
No፣ አሁን ቀለም ገዝቻለሁ፣ ሌላ ቀለም ገዝቻለሁ። በዚህ ሳምንት እቀባዋለሁ። እንደዚህ እንዲመጣልኝ አደርገዋለሁ። እንደዚች እንድትሆን ማለት ነው። ይሄ side bleach አድርገውና I know ይጎደዋል፣ ግን bleach ሙሉን አድርጌ ቀለሙ እንዲይዝልኝ እቀባለሁ በዚህ ሳምንት።
ስታደርጊ ደግሞ እንዴት ግድል እንደምታደርጊ።
ለዛ እኮ ነው እችን የበላብኝ እኮ አየሽ። ይሄ አሁን በጣም ተበልቷል። Like በጣም ጭፍጭፍ ነው ያደረገው፣ ግን it's okay።
በጣም በጣም ይቅርብሽ።
እና አቡዬ እኔማ ተሻለ ሰላም ልልሽ ነው በቃ።
ታዩ ልንገርሽ ቤታ፣ ይቅርብሽ፣ bleach አታድርጊው፣ እመኚኝ። ይሄን የመሰለ ፀጉር
እሺ፣ ጥቁር ቀለም ልቀባው።
አዎ።
በቃ ምንም አትቀቢው። ሹሩባ ስሪው፣ ዘይትሽን ተቀቢው፣ ኮፍያ አድርጊ፣ human hair ኮፍያ ስትፈልጊ እንደዚህ ይሁን። በቃ style ነው። በራስሽ ፀጉር መውጣት ስትፈልጊ ብቻ እየፈታሽው ተጠቀሚው። በጣም ነው የሚያምረው ፀጉርሽ። ሉጫ ነው፣ ረጅም ነው፣ ብዙ ነው። እንዴ ይሄ ፀጉር እኔ ጋ ቢሆን እንዴት እንደምንከባከበው። እንቁላል ነሽ።
አንቺም እኮ ፀጉር አለሽ ስለማትንከባከቢ ነው።
ህይወት።
በእውነት አይቼዋለሁኝ።
ህይወት።
ገደለችኝ፣ ገደለችኝ።
ዜዶ።
ሀቡዬ እንዴት አደርሽልኝ? የኔ እናት እንዴት አደርሽልኝ?
አለው ልጅ።
ሽንኩርትም ጥቅም አለው ሽንኩርት።
እንዴ ነጭ ሽንኩርት በይ፣ ቀይ ሽንኩርት በይ፣ በቃ
ሽንኩርት አድርገሽ እኔ ሌላ ደግሞ አለ አማዞን ላይ
ዝንጅብልም ጥሩ ነው።
እውነት።
ለፎሮፎር በእውነት አይቼ ነው ዩቱብ ላይ።
እንትን ደግሞ ማድረግ ትችያለሽ ሀቡ።
ምን?
አማዞን ላይ አለልሽ ሂና ጋር አብሮ የሚቀላቀል ነገር አሉ። እኔ ሁሌ በ15 ቀን አንዴ ነው።
ቤታዬ አትልፊ ቤታ። እኔ በፀጉሬ ተስፋ ቆርጬ አሁን የምታጠበው ራሱ በሻምፖና በ conditioner ታጥቤ ሹሩባ ሰርቼ ዘይት ብቻ ነው የምቀባው። አንድ treatment የለ ገለበሌ የለ እርግፍ አድርጌ
እኮ ዊግ አሁን
እኔ ልንገርሽ የፀጉር ማሳደጊያ ሀቢባዬ።
አልፈልግም፣ ደከመኝ።
እንቁላል እንቁላል አድርገሽ እንቁላል
አመታት ሞክሬ ሞክሬ ደከመኝና እርግፍ አድርጌ ትቼዋለሁ። አልፈልግም እኔ።
እንቁላል አላለችም። አሁን ሀቢባይን ሳታቀጣ ነው።
አሁን እኔ ቆዳዬን ብቻ እድሜ እየሄደ ስለሆነ ቆዳዬ እንዳይሸበሸብ 35 ገብተናል፣ ወደ 40 እየተጓዝን ነው። ስለዚህ ቆዳዬን ብቻ እየተንከባከብኩ ነው ቤት ውስጥ። ከዚህ በኋላ live ላይ ለምንድን ነው ፏ ብዬ የምገባው? ጠዋት እንደተነሳው ከነ ቢጃማ ይመጣላችኋለሁ። Skin care ኤን እየተጠቀምኩኝ እርድ እቀባለው፣ ማር እቀባለው ፊቴን ማለት ነው። ስለዚህ እንደኔ ከ35 በላይ የሆናችሁ ሴቶች ጠዋት ጠዋት live ኤን ስከፍት ኑና አብረን ቆዳችንን እንንከባከብ። ፊታችን ይሄ አይናችን ስር እንዳይሸበሸብ ይሄ እንዳይሸበሸብ አብረን ቆዳችንን እንንከባከብ።
እኔ ስለማልተኛ አይኔ እዚህ ጋር ይጠቁርብኛል።
ሀቡ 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 ቅቤ ከኢትዮጵያ አምጥተሽ ቅቤ።
አዎ ቂቤ አሁን ስወልድ ማለት ነው ብዙ ይላክልኛል። በደንብ እቀባለሁ።
አዎ።
አሁን ስወልድ ማለት እርጉዝ ነሽ እንዴ?
እያሰብኩ ነው ለማርገዝ እና ማታ ማታ የቻልነውን እየጣርን ነው እኔና ባልየው። ፈጣሪ ደግሞ ጥረታችንን አይቶ
አሁን መንታ ነው። አሁን መንታ ነው። ወንድም ሴት
ፈጣሪ ልፋትና ድካማችንን ጥረታችንን አይቶ መንታ ወንድና ሴት ልጆች ይሰጠናል ብለን ሰጥቶ ደግሞ ያሳይልኝ ለዚህ ህዝብ ማለት ለዓለም ህዝብ።
ኧረ አቦ
ያርግልሽ ያርግልሽ። እንደ ዝኑ ስደት ላይ ኑራ አንድ የሄዳለት ስትል ቀምቶ ሲተው እርጉዝ ሆነች። የ4 የ3 ወር ከምናምን።
ማናት? ዝናሽ።
ዝናሽ በምንድን ነው ያለችው?
እንዴት ደስ እንዳለኝ።
ዝኑ በሜንጫ አንገቴ ያረጉት ያለችው።
በሜንጫ አንዷ ትናንትና አምስት ልጅ አለኝ ስትለኝ ውይ ታድለሽ፣ ወልዶ ማያውቅ ነው የምመስለው። በቃ ልጅ በጣም ነው የምወደው እና ታድለሽ አልኳት። Like ወልዶ ማያውቅ በቃ ልጅ ለልጅ የሚጓጓ ሰው ልክ እንደዛ ነው ልጅ የምወደው።
አረ ይስጥሽ፣ ደግሞ ይስጥሽ ፈጣሪ። እኔና ዜድም ወደፊት እንወልዳለን። ዜድ ኢትዮጵያ የደበቀችው አለ። እኔ አንድ ያላመንኩት አለ። የ13 ዓመት ልጅ፣ ዜድ የ14 ዓመት ልጅ አላት።
አንቺ ራስሽ 23 ዓመትሽ ሆኖ የ13 ዓመት ልጅ እንዴት ነው የሚኖርሽ? በ10 ዓመትሽ ነው የወለድሽው?
ልጆች አሉን የደበቅንሽ አቡዬ፣ እኔ ማር ሀገር ቤት።
በ10 ዓመት ይወለዳል እንዴ? በዛ በ10 ዓመታችን እኮ period ራሱ ማየት እኮ አንጀምርም። እንዴት ነው
ማለት 10 ዓመታችን ማለት ነው። የ14 ዓመት 10 ዓመት የ24 ዓመት ማለት ነው። እኔ 30 ቤት ነኝ። ለምን ደብቃለሁ?
እስቲ እግዚአብሔርን በይ ዜድ፣ እስቲ እግዚአብሔርን በይ።
እግዚአብሔር
እውነት።
እመቤቴን ለምን ደብቃለሁ? እድሜ ጸጋ እኮ ነው።
ስንት ነሽ ዜድዬ?
አመሲም ግን
ስንት ነሽ?
ሴት ልጅ እድሜዋ አትናገርም።
ይኸው እኔ ሴት ነኝ ተናገርኩ። 35 ነኝ። እማዬ ትሙት በቀደም 35ኛ ዓመቴን ያከበርኩት።
ዜድ አትናገርም።
ትፈራላችሁ ሴቶች እድሜያችሁን መናገር ማለት
No መፍራት እኮ አይደለም አቡዬ። አሁን አንቺ ራሱ 35 የሚቃወምሽ አለ ምናምን፣ 40ም ብትይ ይቃወሙሻል፣ 20ም ብትይ ይቃወሙሻል። አለመናገር ይሻላል ብዬ ነው የማምነው።
አሁን ለምሳሌ እኔ 35 ስል የዚህ comment ላይ 45 እያሉኝ ነው።
አዎ አልኩሽ እኮ ከእነሱ ከመጨቃጨቅ አለ ሁለት ልጅ ነው አቡ ያለሽ፣ ሁለት ልጅ ነው ያለሽ፣ ሁለት ናቸው ወንድና ሴት።
አግኝቼ ነው 45።
ያ ደስ ይላል። በ35 ሁለት ልጅ አሪፍ ነው። ማርያምን።
የመጀመሪያውን ሳይመንዬን የወለድኩት በ26 ነው።
በስመ አብ ይመች። ሌላ አንድ አሁን ትደግሚያለሽ። ማታ ማታ ስራውን
ሁለት ነው የምፈልገው ቤታ፣ የምሬን ነው የምልሽ። ሶስተኛው እርግዝና ላይ ሁለት ልጅ ነው መንታ ነው የምፈልገው። ለፈጣሪ በየቀኑ እየነገርኩት ነው እንዳይረሳ እና መንታ ወንድና ሴት።
የእኔ ትንትና ያለች ማርያምን፣ እኔም ለእግዚአብሔር ምለምነው ሴትና ልጅ ባንዴ ማንታ ካልሆነ ሴትና ልጅ መውለድ።
በአንድ የምት ህመም በአንድ ህመም ሁለት ልጅ ግልግል ደስ ሲል እኮ እውነት በአንድ የእርግዝና ድካም
ውይ አቡዬ በስ መንታ ግን አሁን
የሚከብደው ማሳደጉ ነው። እኔ ደግሞ ጠንካራ ነኝ፣ እችላለሁ። ማዳም ቤት ስድስት ልጅ ያሳደግኩ ጀግና ነኝ። አይደለም የራሴ ልጆች ሁለት ልጅ መንታ አራት ልጅ ማሳደግ ያቅተኛል? እችላለሁ።
አይ ትክክል። ኧረ እግዚአብሔር መንታ ይስጥሽ።
እንቁርቲ ሌላ የካድሽው እንዳለ እያወራች ነበር። እኔ
ለዛ እኮ ነው አቡዬ ስሚ ሀቡዬ፣ እኔ እኮ ለዛ እኮ ነው እንዳው ነገረኛ በዚህ በጾሙ ደግሞ ነገረኛ እንዳይሉኝ ብዬ ስንት አለሽ።
ሴትዮ ወዴት ነው የምናደርጋት?
እኔም ክጃለሁ። አረ ልጅ ያልካድ የለም እንዴ? ቲክቶክ ላይ ሁሉም ከሃዲ ነው እንዴ?
ኢትዮጵያ አንድ ክዳለች አሉ የሚታወሪዱ።
ለእኔም እኮ አለችኝ ማርያምን፣ ልጇ መቀሌ ላይ ልጅ አላት። እሷ እኮ ከየት እኔ ማርያምን እንደ እሷ ደግሞ አረ ውለታ አልዋላችሁ፣ አረ ውሰዱኝ ወደ እሷ ያለችበት ልግደላት እኔ ውሰዱኝ።
ኧረ ተይ አንቺ።
ወይኔ ቤት
ሀቡ እኮ የ17 ዓመት ልጅ ክዳለች።
ባሌ እንዳይሰማ እናንተ፣ ባሌ እንዳይሰማ ትዳሬ እንዳታፈርስብኝ፣ ልጅ አላት ኢትዮጵያ ደብቃ ነው ብላ፣ ወይኔ ትዳሬ ፈረሰ፣ ወይኔ ትዳሬ፣ ወይኔ ትዳሬ እና ልጅ ያልተገኘ።
እኔ ግን ሁሉም ነው እንዴ ልጁን የካደው እዚህ ቲክቶክ ላይ? እንዴት ነው ነገሩ?
እሱ እኮ ነው ግራ የገባኝ። ውድ ያልሰማሽኝም እንዴ ቅድም? ስለዚህ ቲክቶክ ላይ ያለው ሁሉ ልጁን ክዷል ወይ? ሁሉም እከሌ ልጇ
እኔም ክደሻል ተብያለሁ። የ13 ዓመት ልጅ፣ አንቺም የ17 ዓመት ልጅ።
ድሮ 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 ወንዶች ነበሩ ልጃቸውን ካዱ የሚባሉት፣ ዘንድሮ ሴቷ።
እኔ ሀቡዬ ይቅር በይኝ እንዴ ማርያምን ነው የምልሻለሁ።
እንደውም
መጥፎ ስድብ ሰድባኝ እኔ በልጅ አይ እንትን አይደረግም፣ አይሰደብም። ማርያምን ነው የምልሻለሁ። መጥፎ ስድብ እንደዚህ በቀደም ለዝቢያን ምናምን አለችኝና ምን አልኳት? ምን ነው ልጆችሽ አንቺ ነው የምታደርጊያቸው አልኳት። ማርያምን ተናድጄ።
አዎ፣ በልጅ ግን አይባልም።
በልጅ ለመሰለሽ
አዎ አይባልም። ያኔ ከዛ በኋላ ከወጣሁ በኋላ ተናደድኩ።
አይ ነው አንዳንድ የሚያናድድ ነገር።
ግን የሆነ በቃ አንቺ ቀስምሽ የሚሰብር ነገር ካለች ቀስማ የምሰብር ነገር ማለት ከዛ አስወጣችኝ ተናዳ። አዎ አየሽ፣ እንደዚህ የሚቆነጣት ነገር እንትን ከተናገርቻት ትጠነቀቃለች። ለልጆቿ የምትወደው ልጆቿ የምትወድ ከሆነች እኮ ትጠነቀቃለች ነገ ጠዋት ምናምን ብላ።
አዎ ግን ያልሽ አንድ ሰው ባለገ ብለን እኛ አንባልግም። አሁን እኔ ማንም ሰው ቲክቶክ ላይ ቢሰድበኝ ማንም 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 ተናድጄለትም ገርሞኝም አያውቅም። I don't give a shit። Scroll ለማድረጋቸው እያዩዋቸው እየሰደቡኝ እንኳን ማለት ነው። ማታ ላይ ልተኛ ስል እንኳን ጋደም ብዬ እንደዚህ የሆነ ቤት ፎቶ ተዘቅዝቆ ወይ ምናምን እየታማው እየተሰደብኩ የሰርጋችን እኔና የባሌ ሳይቀር በማያገባው በማያውቁት እሱንም አብረው ከኔ ጋር ዘቅዝቀውት ምናምን እያሙ ወንዶች ሳይቀር ምናምን ሳይ ምን አይነት መንደሬ ናቸው ብዬ scroll ነው የማደርገው። በእንቁርቲ ብቻ አንድ ጊዜ ተናድጄ መልስ የሰጠኋትኝ ልጄን ስለተናገረች ነው። ልጄን ልጇ ደንቆሮ ልጅ ነው ያላት አለች። አላህ እሷን ያደንቁራት። እሷ የሆነ ቀን ስትነቃ ጆሮዋ ድፍን ሆኖ ታገኘው፣ አትስማ። ልጆቿ ምንም ክፉ አይንካቸው። በልጅ አይናገርም። ገባሻ? የኔ ልጅ ይሰማል፣ ይናገራል። አልሐምዱሊላ። ግን ሰውን በልጅ መናገር በጣም አጸያፊ ነገር ነው።
እንዴ ሰላም ናችሁ?
እንዴት ነህ?
አታትጩ አለ። እንዴት ነው?
እንደ ከየት ነው የመጣችሁት እየጮኻችሁ?
ስራ ፈት ጎረምሶች፣ ያው ስራ ፈቶች ነን።
እሺ አይ anyways ግን አቡዬ ትክክል ነሽ። በልጅ ጥሩ አይደለም። እኔም ልወጣ ነው። በቃ ደህና ደሩ። ቻው በሉ።
ቻው ቤታዬ፣ ቻው።
ቤታዬ ቆይ ቆይ ቆይ።